አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ አዋሩት። አዋሩኝ እኔን። ኑና አክሊልን ቀጥታ አዋሩት። ኑና አክሊልን ቀጥታ አዋሩት።
ትንቢተ ነቢያትን ሙሉ በሙሉ ያንብብ፣ ያለዚያ አርፎ ይቀመጥ፣ አይገባም። ላም ካልዋለበት ኩበት ለቀማ የሚባል ነገር አለ።
አንተ ጸረ ወንጌል ከሆንክ ቁጭ አድርግ፣ ታምረ ማርያም ማንበባት።
የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ ብለህ ገድልና ድርሳን ምናምን አልቀበልም፣ ቅዳሴም አልቀበልም ካልክ ጥሩ ካቶሊክ ልትሆን ትችላለህ፣ ቆንጆ ጴንጤ ልትሆን ትችላለህ።
ቤተክርስቲያን በቅድስና ማዕረግ የአካል ናት፣ ብልቶቹ አድርጋለች። ቅዱስ ጊዮርጊስ ሰማዕት ብለዋለች። ክርስቶስ ሰምራን ቅድስት ብላታለች። የመቀበል ግዴታ አለብን።
እነንትና እንደዚህ ብለዋል ስለ ታምረ ማርያም፣ እነንትና እነሱ የቀረሹትን ቀረሹ። ስለዚህ ታምረ ማርያም ስታነብ ድንግል ማርያም እመ አምላክ ወላዲተ አምላክ ናት፣ ሰማይ ምድር የማይወሰነውን የወሰነች ናት፣ በሰውና በእግዚአብሔር መካከል ድልድይ ናት ብለህ እመን።
መጽሐፉ የተአምር መጽሐፍ ነው። ታምር የሚለውን ቃል አስታውሱት። ለምን ይኸው መጽሐፉን ዓላማውን ሌላ አድርገው የሚጠቀሙት ታምር የሚለውን ቃል ይረሱትና ምድራዊ ያደርጉታል፣ ወይም natural የተለመደ ህይወት ያደርጉትና የታምረ ማርያም መጽሐፍ ልክ እኛ የተለመደውን ህይወት እንደምንኖረው አይነት ነገር የተዘገበበት እንደሆነ አድርገው ያስቡታል።
እግዚአብሔር ቃል የተናገሯችሁን ዋኖቻችሁን ምን በሉ አስቡ ካለ በኋላ ምንድን ነው የሚለው? የኑሯቸውን ፍሬ የተመለከታችሁ በእምነታቸው የምናቸውን ፍሬ በምን እናውቀዋለን? የኑሯቸውን ፍሬ ገድል ስናነብ ነው። አዋልድ መጽሐፍትን ስናነብ ነው። ስለዚህ ገድላትን፣ ድርሳናትን፣ የቅዱሳንን ሕይወት ማንበብ የበለጠ መንፈሳዊ ሕይወትን ያጸናል።
ገና ለገና ተአምራት ላይ ድርሳናት ገድላት ላይ ስለተጻፈ ብቻ መቀበል አለባቸው። Please እንደዛ አትበሉ። Okay፣ ህሊና የሚባል ነገር ሁሉም ሰው ጋር አለ። ህሊናቸው እያወቀው ስህተት እንደሆነ ግን በቃ ስለተጻፈ ተቀበል እያልክ ሰዎችን ከእምነታቸው አታስወጣ። Okay፣ ሌሎቹም ደግሞ ወደ ክርስትና እንዳይመጡ መንገድ አትዝጋ። እንደዚህ የሚሉ አንዳንድ ሰዎች ስላሉ ነው። Okay፣ so ይሄንን ጥንቃቄ አድርጉ ክርስቲያን ወንድሞቼ። ምናልባት ግን እንደዚህ አይነት ወንድሞች ካላችሁ ይሄንን ከሰማችሁ፣ ለምሳሌ ይሄንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ፣ ኑና እኔን አናግሩኝ። እዚህ ክፍል ላይ አይ ታምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ አዋሩት፣ አዋሩኝ እኔን።
የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ ብለህ ገድልና ድርሳን ምናምን አልቀበልም፣ ቅዳሴም አልቀበልም ካልክ ጥሩ ካቶሊክ ልትሆን ትችላለህ፣ ቆንጆ ጴንጤ ልትሆን ትችላለህ። ገድልና ድርሳንን ሳይቀበሉ ኦርቶዶክስ መሆን ይቻላል የሚለው concept ጴንጤ መሆን ይቻላል፣ ኦርቶዶክስ መሆን አይቻልም። ፕሮቴስታንት መሆን ይቻላል። ፕሮቴስታንት አይቀበሉም። 1517 በ1517 በአውሮፓውያን አቆጣጠር ማርቲን ሉተር 95 thesis የሚባሉትን ጽፎ ሲመጣ አንዱ ቅዱሳንን ጸሎት ላይ ሁሉ አናነሳም ብለው ወሰኑ። የቅዱሳን ስም አይነሳም። ስለዚህ አንድ ሰው ያንን ሊቀበል ይችላል፣ ኦርቶዶክስ ሊሆን አይችልም። ስለዚህ ምንድን ነው እዚህ ጋር ስህተት አለበት፣ እዚህ ጋር እንዲህ አለበት የሚሉ ሰዎች አሉ። እንደሱ ከሆነ ብያለሁ ከዚህ በፊት ሳስተምር፣ መጽሐፍ ቅዱስ ላይም ስትመጣ ማቴዎስ 6 ሰዓት ተሰቀለ ይልሃል፣ ማርቆስ 3 ሰዓት ተሰቀለ ይልሃል። መምህራን የሚያስፈልጉት ለዚህ ነው። እንዴት ነው 3 ሰዓት ተብሎ የተጻፈው? እዚህ ጋር 20 ሺህ ጦር አሰለፈ ይልሃል፣ እዚህ ጋር 2,000 ጦር አሰለፈ ይልሃል። ብሉይ ስታይ እንዴት ነው ይሄ ነገር? እና ይሄ እንትን ስላለ መጽሐፍ ቅዱስ ልክ አይደለም ልትል ነው እንዴ? አይደለም። አንዳንዶቹ ደግሞ በነገራችሁ ላይ እኮ ክፎች እኮ ናቸው መናፍቃን። የራሳቸውን እኮ እያተሙ ገና ያኔ እኮ ጀምሮ እዚህ እያለን እኮ ቂርቆስ አካባቢ ማተሚያ ቤት ተከራይተው እኮ ስህተት እኮ እየከተቱ። ስለዚህ መምህሮቻችን የእኛ መምህራን የኦርቶዶክስ ልጆች ይህን ሁሉ እያወጡ የሚያስተምሩ መሆን አለባቸው። እየለዩ ጥሬና እንክርዳዱን፣ ስንዴና እንክርዳዱን፣ ጥሬና ብስሉን፣ በግና ፍየሉን እየለዩ ማሳየት አለባቸው መምህራን። እናንተም እሱን ነው የምታደርጉት። መበርታት ያስፈልጋል። ስለዚህ ገድልና ድርሳን ሳይቀበል እንደዛ መሆን እኔ ሀሳቡ ራሱ እንዴት መጣ? ሀሳቡ ራሱ እንዴት መጣ? ከየት ነው የሚመጣው? ያ እኮ ነው በተግባራቸው እኮ ነው ያሳዩህ። አየው ቅዱስ ጊዮርጊስን ስታይ እኮ በተግባሩ ምን ብሎ ዶግማ እዛ ውስጥ አንድ በጣም ትልቅ ስህተት ልንገርህ። ገድላት፣ ድርሳናት፣ ስንክሳር ለመከራከሪያ አይጠቀሱም የተባለው እኮ ስለማይጠቀሱ አይደለም። እጅን ቁልፍ ነገር ሁሉ እንዲያውቅልኝ እፈልጋለሁ። ከፕሮቴስታንት፣ ከካህዲያን፣ ከመናፍቃን፣ ከዓለማውያን ጋር ስትከራከር ያንን መጽሐፍ ነው የምቀበለው ስላሉ ከዚህ ውስጥ ነው የምትከራከረው፣ ለነሱ የምትነግራቸው ነው እንጂ ከገድል ለነሱ አጠቅስለት አያውቀውም፣ ገና ገድሉን ድርሳኑን አያውቀውም ነው እንጂ በሚያውቀው በዚህ ነገር አስተምረው ነው እንጂ ገድልና ድርሳኑ ዶግማውን ጊዮርጊስ አምላክ ነው ኢየሱስ ብሎ ነው ያስተማረው። ዶግማ ማለት ኢየሱስ አምላክ ነው ማለት እኮ ነው፣ ሌላ ነገር የለም። በተግባር ነው የምታየው፣ በ theory አይደለም።
በመጀመሪያ ስለ ገድልና ስለ ድርሳን ሊኖረን የሚገባው አመለካከት ትልቁ የገድል መጽሐፍ መጽሐፍ ቅዱስ መሆኑ። መጽሐፍ ቅዱስ ራሱ ገድል ነው። የሐዋርያት ስራ የሚባል መጽሐፍ አለ። የሐዋርያት ስራ ስለነማን ስራ ነው የሚሆነው? ስለ ሐዋርያ ገድለ ሐዋርያት ነው። የመጀመሪያው የገድል መጽሐፍ ሐዋርያት ነው። ወንጌል ደግሞ ክርስቶስ በምድር ሳለ ያደረጋቸውን ነገሮች የሚናገር ነው። ስለዚህ ትልቁ የገድል መጽሐፍ መጽሐፍ ቅዱስ ነው። አንድ ተአምርም ቢባል መጽሐፍ ቅዱስ የብዙ ተአምር መጽሐፍ ነው። መጽሐፍ ቅዱስ ላይ በጣም የሚገርሙ ተአምራት ተጽፏል፣ ለማመን የሚቸግሩ። ገና ኦሪት ዘፍጥረትን ስትገልጥ እባብ ከሔዋን ጋር ሲያወራ ነው የምታገኘው። መጽሐፍ ቅዱስ ማለት እባብ ያወራበት መጽሐፍ። ስለዚህ እባብ አወራ የሚል መጽሐፍ እያመንክ አቡነ አረጋዊን እባብ ተጠምጥሞ ወደ ተራራ ወጣቸው ሲባል ከተቃወምክ አንተ አታምንም ማለት ነው። ገብቷችኋል? ለአቡነ አረጋዊ እባቡ እንዲታዘዝ ያደረገላቸው ማን ነው? ሔዋንን መጥቶ ደግሞ ሲያሳስት መጥቶ መናገር የቻለው ዞሮ እባቡን እግዚአብሔር ስልጣን ስለሰጠው፣ ኃይል ስለሰጠው። ስለዚህ መጽሐፍ ቅዱስ ላይ የተጻፉ ከዛ የበለጡ እምነት የሚጠይቁ ታሪኮችን አምነህ ገና ለገና ገድል ላይ፣ ድርሳን ላይ፣ ሌሎች መጽሐፍት ላይ አለ ስለተባለ ተጠራጣሪ መሆን በጣም ስህተት ነው። መጽሐፍ ቅዱስ ላይ ቁራ ሰው ሲመግብ ተጽፏል። ኤልያስን ቁራ ምግብ እያመጣ ይመግበው ነበር። አህያ ነቢዩ በለዓምን ስትመክር ተጽፏል። አህያ ሲናገር የተጻፈበት መጽሐፍ። ስለዚህ ገና ለገና ድርሳን ላይ ገድል ላይ ተጻፈ ስለተባለ ውሸት ነው ሐሰት ነው ማለት አይቻልም። ምክንያቱም እግዚአብሔር መጽሐፍ ቅዱስ ተጽፎ ሲያልቅ ስራ አላቆመም።
ቤተክርስቲያን ከተቀበለች በኋላ ግን ገድለ ጊዮርጊስን ባልቀበለው እስካልክ ግን ችግር አለ። ምክንያቱም ጊዮርጊስን ቅዱሷ ቤተክርስቲያናችን ተቀብለዋለች። ተክለ ሃይማኖትን ባልቀበለውስ፣ ቅድስት አርሴማን ባልቀበላት እስካልክ ግን ችግር አለ እና በጣም ጥንቃቄ ያስፈልጋል። ቤተክርስቲያን በቅድስና ማዕረግ የአካል ናት፣ ብልቶቹ አድርጋለች። ቅዱስ ጊዮርጊስ ሰማዕት ብለዋለች። ክርስቶስ ሰምራን ቅድስት ብላታለች። የመቀበል ግዴታ አለብን። ቤተክርስቲያን ቅድስና ከሰጠች በኋላ ግን ይህንን ብንከተል ባንከተል የሚለው ነገር አይሰራም። በነገራችን ላይ ቃሉ ራሱ ብንከተል ባንከተል ለቤተክርስቲያን አይነገርም። By the way ራሱ እኛ የተባልነው ምንድን ነው? የእግዚአብሔርን ቃል የተናገሯቸው ዋነኞቹን አስቡ፣ አይ ተዘከሩ አይደል የሚለው። ዝክር ማለት በነገራችን ከዛ ነው የመጣው። የእግዚአብሔርን ቃል የተናገሯቸው ዋነኞቹን ተዘክሩ መኳንንቲክሙ እኮ ነው የሚለው። የእግዚአብሔርን ቃል የተናገሯቸው ዋነኞቹን አስቡ ካለ በኋላ የኑሯቸውን ፍሬ በእምነት ምሰሏቸው፣ ምሰሏቸው ነው። ተከተል አይደለም እኮ ምሰል። እኔ ክርስቶስ እንደምመስል እናንተ ምሰሉ እንዳለው መምሰል ነው ክርስቶስን። በቃ ክርስትና ማለት ክርስቶስን መምሰል ነው። ጳውሎስን መምሰል ነው።
ታምረ ማርያምን የሚያነብ ኦርቶዶክሳዊ እነንትና እንደዚህ ብለዋል ስለ ታምረ ማርያም፣ እነንትና እነሱ የቀረሹትን ቀረሹ። ስለዚህ ታምረ ማርያም ስታነብ ድንግል ማርያም እመ አምላክ ወላዲተ አምላክ ናት፣ ሰማይ ምድር የማይወሰነውን የወሰነች ናት፣ በሰውና በእግዚአብሔር መካከል ድልድይ ናት ብለህ እመን። እንትና ምን አለ፣ እንትና ምን አወራ፣ መረጃ የሰበሰበ ወረሰይክዎ ከመደው እንዳለ ቅዱስ ጳውሎስ ይሄንን ለአንድ 20 ዓመትና 25 ዓመት ጎረምሳ ወጣት የወጣቱን የቅዱስ ጊዮርጊስ ቆራጥነት ማስተማር ምንድን ወንጀሉ? የአርሴማን ገድል ለአንዲት ለ20 ዓመት ውብ ቆንጆ አይኗን አይተው ጥርሷን አይተው በእምነት የማይመስሏት ገንዘብ ስላላቸው ግንዛቤ የሌላቸው ሰዎች ሊያታልሏት የሚታገሏትን ወጣት አርሴማ እኮ ካንቺ የበለጠ ውብ ነበረች፣ ካንቺ የበለጠ ጸጉር ነበራት፣ ካንቺ የበለጠ ጥርስ ነበራት፣ ካንቺ የበለጠ ውበት ቁንጅና ነበራት። ነገር ግን ቁንጅናዋን ለክርስቶስ ሰውታ ወርቁን ብሩን አራግፋ ትታ ንጉሥ ነው ላግባሽ አላት። ስለዚህ አንቺ የገጠመሽ ፈተና አዲስ ነገር አይደለም። እናትሽ አርሴማም ይሄ ፈተና ገጥሟት በዚህ ነው ያለፈችው። ገድሏን አንብቢ ብሎ ነው ያልነው። ምንድን ወንጀል የሰራ ነው? እሺ ምንድን ጥፋት ያጠፋ ነው? ይሄንን ተረጋግቶ ሰክኖ ከክፋት ከምቀኝነት ከተንኮል ከጥላቻ ወጥቶ ሰከን ብሎ ማሰብ እንጂ እኛ አርሴማ አምላክ ናት አላልንም፣ ጊዮርጊስ አምላክ ነው አላልንም፣ ማርያም አምላክ ናት አላልንም፣ ቅዱስ ገብርኤል አምላክ ነው አላልንም፣ አንልምም። ክርስቶስ ሙሽራ ነው እና አርሴማ ሚዜዎች ናቸው፣ እነ ጊዮርጊስ ሚዜዎች ናቸው።
ከአጃቢውም የቀረቡ ከታዳሚውም የቀረቡ
ከታዳሚው እኛ ደግሞ እንደ አቅማችን እንደው አጃቢ ቢያደርገንስ?
መናፍቃንን ልንላቸው የሚገባን ማለት ነው። መጽሐፉ የታምር መጽሐፍ ነው።
ተአምር የሚለውን ቃል አስታውሱት። ለምን ይኸው መጽሐፉን ዓላማውን ሌላ አድርገው የሚጠቀሙት ታምር የሚለውን ቃል ይረሱትና ምድራዊ ያደርጉታል፣ ወይም natural የተለመደ ህይወት ያደርጉትና የታምረ ማርያም መጽሐፍ ልክ እኛ የተለመደውን ህይወት እንደምንኖረው አይነት ነገር የተዘገበበት እንደሆነ አድርገው ያስቡታል። ግን የተጻፈበት ታምር ነው እና ዓላማው ከዚህኛው እኛ ከምንኖርበት ከተለመደው ህይወት ወጣ ብለን የእግዚአብሔርን ድንቅ እና ይሄ beyond expression ከገለጻ ውጭ የሆኑ miraculous የሆኑ እና አስበው እንግዲህ የምትቀበለው ይሄን ታምር እኮ ታምሩ የምትቀበለው ዝም ብለህ ነው የምትቀበለው። እስቲ ላረጋግጠው በላቦራቶሪ በምናምን የምትለው እኮ አይደለም፣ ታምር ነዋ። ታምር እኮ ከተፈጥሮ ክስተት ውጭ የሆነ ነገር ነው። ከተፈጥሮ ክስተት ውጭ የሆነ ነገር በተፈጥሮ ክስተት ልክ ልየው እንዴት ትላለህ? ዓላማው ከተፈጥሮ ክስተት ውጭ ከህግ በተቃራኒ አሁን የተሰራ ህግ አለ። ለምሳሌ መሬት ስበት አለ። ሰው ብድግ ቢል መሬት ትጎትተዋለች። ይህን order እግዚአብሔር ሰርቷል። Miracle ግን ማለት ብድግ ብሎ የመሬትን ስበት አልፎ መሄድ እና አልፎ መሄደው እንዴት አልፎ ይሄዳል ይውረድ ሊባል ይችላል። Miracle ነው። ድንቅ ከሆነ ድንቅ ነው ድንቅ ነው እያልክ ታደንቃለህ እንጂ እንዴት ሆነ እንዴት ሆነ ልትል አትችልም። የታምረ ማርያም ዋና ዓላማው ከአእምሮ የሚሻገር ከህግና ከተሰራው ህጋዊ ስርዓት ልማዳዊ ህይወት ውጭ በሆነ መንገድ እግዚአብሔር የሚሰራ እንደሆኑን መሆኑን ማሳወቅ ይሄ ነው የታምረ ማርያም የታምራት ጠቅለል ሲል ዋና ሐሳባቸው ማለት ነው። ዋና ሐሳባቸው የተጠራጠረን ሰው ከጥርጣሬው ማንቃት ነው። በመጻሕፍት በብዙ ተጽፏል። ሐሰተኞች ይመጡና የሐሰት ታምር ያደርጋሉ። አይን እያየ አማኞች በቆሙበት ቦታ የሐሰት ታምር እና ሲደረግ ይታያል። ያን ያዩና ልክ ነው ብለው ተጠራጥረው ሊሄዱ ይችላሉ። የኛ አምላክ ልክ አይደለም እንዴ ብለው። አሁን ይሄ በሐዋርያት ሥራ ላይም ተገልጿል። በገድለ ሰማዕታት ላይም ተገልጿል። እስጢፋኖስን በነበረበት በብዙ ቅዱሳን ተገልጿል። በሐዋርያት ፊት ለፊት ምትሃታዊ ነገር እያደረጉ እና ምን ይደረጋል? ታምር ያደርጋሉ ሐዋርያት፣ ሰማዕታትም ታምር ያደርጋሉ። ለምንድን ነው ያን የሚያደርጉት? እዛ ጋር ያሉ አማኞች በተደረገው ምትሃታዊ ጉዳይ አማካኝነት ተጠራጥረው እንዳይወጡ ጥርጣሬያቸውን ለማራቅና ለማጽናት ታምር ይደረጋል። አንደኛው ዓላማ ይሄ ነው። ሁለተኛው ደግሞ አማኞች ሁልጊዜ ሁልጊዜ ማለት የሚታይ ነገር ይፈልጋሉ። እግዚአብሔር አሁን ጣዖት የሚያመልኩ ሰዎች እኮ እግዚአብሔርን በሚታይ ነገር ካላገኘ ነው ብለው ተቸግረው እኮ ነው። ቸግሯቸው ማለት የሚታይ ነገር እስራኤል እንኳን አንዳንድ ጊዜ በአምልኮ ጣዖት ግብጽ ገብተው ብዙ ዓመት ከቆዩ በኋላ ፈተናቸው። አሁን የት አለ እግዚአብሔር ብለው ማስጨነቅ ጀመሩ። ሲጀምሩ እግዚአብሔር እስራኤል በሚታይ ነገር የሚደረግ አምልኮትን የተሳሳተ የጣዖት አምልኮት በግብጽ ምድር ለምደው ወደዛ እንዳይሳቡ ታቦት እንዲሰራ አደረገ። ተመልከት፣ ታቦቱ የተሰራው ቢያንስ ታቦቱን አይተው በዛ ይገለጣል አምላካችሁ፣ ይሄ የአምላካችሁ መገለጫ ነው ብሎ አእምሯቸውን የአምላክ መገለጫ የአምላክ ማደሪያ ታቦት ላይ አሳርፎ በዚያ በኩል እሱ የሚታይ እንደሆነ እንዲገባቸው ለማድረግ ነው። ዓላማውን ተመልከት። የእነሱን ሕሊና እኮ ለማስተካከል የመጣ ነገር ነው ይሄ። ልክ እንደዚህ ማለት የሚታይ ነገር ይፈልጋሉ አሕዛብ፣ የሚታይ የሚጨበጥ ነገር የታለ እግዚአብሔር ምን ይላሉ? ይህ ታምረ ማርያምና ሌሎች የታምር መጽሐፋት ምን ያደርጋሉ? በሚታይ በሚጨበጥ መንገድ miraculous በጣም አስደናቂ የሆኑ ነገሮች ይደረጉና እንዴ የእነዚህ አምላክማ እውነት ነው ትክክለኛ ነው ብለው ባዩት ነገር ወደ እምነት እንዲገቡ ከክህደት እንዲወጡ ያደርጋቸዋል ማለት ነው።
አንተ ጸረ ወንጌል ከሆንክ ቁጭ አድርግ ታምረ ማርያም ማንበባችን። ታምረ ማርያም ኢየሱስ ክርስቶስን እንደሚገልጠው ኢየሱስ ጌታ ነው የሚሉ ሰዎች አይገልጡትም፣ በደንብ አይገልጡትም። እንዴት አድርጎ እንደሚገልጠው ተመልከቱ። ክርስቶስን የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ካንቺ የተወለደ ይላል። ይህ አረፍተ ነገር እውነት ነው ሐሰት ነው? ንገሩኝ። እውነት ነው። ካንቺ የተወለደ ካለ በኋላ እመቤቴ ማርያም ሆይ ደስ ይበልሽ ይላታል። እና ደስ ይበልሽ ይገባታል አይገባትም? ይሄ ስለተደረገብሽ ምን ይበልሽ አላት? ደስ ይበልሽ። እስኪ ደስ ይበልሽ በሉ። ይቀጥላል። እንዴት ክርስቶስ እንደሚገልጠው ተመልከቱ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ይለዋል ክርስቶስን።
በነቢያት ላይ አድሮ ነው የሚገለጠው። በቅዱሳን ላይም አድሮ ነው የሚገለጠው። በመንፈስ ነው የሚያድርባቸው። በአንቺ ግን እንደሱ አይደለም። እኔ እግዚአብሔር አደረብኝ፣ ካህናቱም እግዚአብሔር አደረብን ሲሉ፣ እናንተም እግዚአብሔር አድሮብናል ስትሉ፣ እመቤታችን እግዚአብሔር አድሮባታል ሲባል እኩል አይደለም። እንደሱ አይደለም ያደረባት። ደቅሲዮስ ሲገልጸው በጣም ይገርማል። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ግን ተወልዶ የተገለጠልን አይገርምም? ከአንቺ ግን ማደር ማለት ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ነው ሰው የሆነው። በአንቺ አደረብሽ ማለት ዝም ብሎ አድሮብሽ ተለየሽ ማለት አይደለም። ስጋሽን ነፍስሽን ተዋህደው። እንደዚህ ያደረበት ሰው አለ እንዴ? እግዚአብሔር ልክ እንደ እመቤታችን ያደረበት ሰው አለ? እና ታዲያስ? ስለዚህ ምን ይበልሽ አላት? ደስ ይበልሽ።
የእመቤታችን ሲሆን ነው እንዴ ችግሩ? የጻድቃን የሰማዕታት ታሪክ ሲሆን ነው እንዴ? የአንድ ግለሰብ ይጽደቅ ይኮነን በግራ ይቁም በቀኝ ያለየትለትን ሰው ታሪክ ቁጭ ብለን የምናነብ ከሆነ ገድላቸውን የፈጸሙ በእግዚአብሔር መንግስት ያሉ ከዚህ በኋላ ሌላ ፈተና የማይመጣባቸውን የጻድቃንን የቅዱሳንን ሕይወት ማንበብ ይጠቅማል አይጠቅምም? ይጠቅማል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን ምን በሉ አስቡ ካለ በኋላ ምንድን ነው የሚለው? የኑሯቸውን ፍሬ የተመለከታችሁ በእምነታቸው የምናቸውን ፍሬ በምን እናውቀዋለን? የኑሯቸውን ፍሬ ገድል ስናነብ ነው፣ አዋልድ መጽሐፍትን ስናነብ ነው። ስለዚህ ገድላትን፣ ድርሳናትን፣ የቅዱሳንን ሕይወት ማንበብ የበለጠ መንፈሳዊ ሕይወትን ያጸናል። ሰይጣን ገድል እንድናነብ አይፈልግም። ለምን? እንዴት እንደተዋረደ እንዴት ድል እንደተነሳ የሚያሳዩ ታሪኮች ስለሆኑ በተቻለ አቅም እያጥላላ ሰዎች መንፈሳዊ መጽሐፍትን እንዳያነቡ፣ ገድላትን፣ ድርሳናትን እንዳያነቡ ያደርጋል።
ታምሯንማ ተሳልሞ ሰምቶ መሄድ ከደዌ ይፈውሳል። በተለይ ብሉይ ኪዳንን የማያነብ ሰው ስለ ታምረ ማርያም እውር ነው፣ እውር ነው። ስለ ታምረ ማርያም ስለ ድንግል ማርያም እናገራለሁ ማለት ዝም ብሎ እጅን ከእሳት መስደድ ነው፣ አፍን ማበላሸት ነው። ማንኛውም ሰው ስለ ታምረ ማርያም እረዳለሁ፣ እናገራለሁ፣ መሰክራለሁ ካለ ብሉይ ኪዳንንና ትንቢተ ነቢያትን ሙሉ በሙሉ ያንብብ። ያለዚያ አርፎ ይቀመጥ፣ አይገባም። ላም ካልዋለበት ኩበት ለቀማ የሚባል ነገር አለ። የዓለም አክሊል የአዳምና የሔዋን ዘውድ የተመለሰባት ድንግል ማርያም ዛቲ ይእቲ ኆኅታ ለመንግሥተ ሰማይ፣ ይቺ የመንግሥተ ሰማይ በር ናት። አሁን አንዳንዶቹ እመቤታችን ነቀፍን ሲመስላቸው ኢየሱስ ክርስቶስን እየነቀፉ መሆኑን አይረዱም። ለዮሐንስ ሲሰጥ ለሁሉም ሰጥቷልና ያልተቀበለ ካለ ይቀበላት እናትነቷን፣ የቃል ኪዳን እናትነቷን ያላመነ ይመን። ያ ከሆነ ዮሐንስ ነው፣ አንጠራጠር። እንክርዳድ በስንዴው ላይ መዘራት የተጀመረ ቀደም ብሎ ነው፣ ተቀብላለች። ይሄ ቃል ኪዳን እናት፣ የበረከት እናት፣ የመስቀል እናት ናት ድንግል ማርያም። በመስቀል ዓለም የተቀበላት ናት። ይችን እናት የማይቀበል ልጅ መጽሐፍ ቅዱስ ይፋረደዋል።
ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶቹም ሴቶችም ወደ ግዝት እንዳይገቡ መስማቱን አስታግሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ።
ክርስቶስ የጻፈው ያው ታምረ ማርያምን ነው። ምንድን ነው የጻፈው? ታምረ ማርያም ማን ማን ነው የሚያነበው? ታምረ ማርያም እንዲያነብ የሚፈቀድለት ታነባላችሁ? እናንተ ሴቶች ታነቡ ማለት አታነቡ? ታነባላችሁ? አናነባለን አላችሁ? ታነባላችሁ? አታነቡ? ምንድን ነው እንደዚህ አናነባለን አይነት? እሺ እናንተ ወንዶች ታነባላችሁ? እንደው ካህናት ካልሆናችሁ ታነባላችሁ? አታነቡም። እሺ ዲያቆናት ታነባላችሁ? አታነቡም። ታምረ ማርያም ማን ነው የሚያነበው? ጎበዞች ማን ነው የሚያነበው? እሺ ደቅሲዮስ እንዴት እንደጻፈ ልንገራችሁ። አምስቱ ሐዘናት የእመቤታችን ሲጻፍ መጨረሻው ላይ ምን ይላል? ወዘንተ እንዘ ይብል ሰምዐ ደቅስዮስ ወጸሐፈ ውስተ መጽሐፈ ተአምሪሃ ለእግዝእትነ ማርያም ከመ ያንብብዋ ምእመናን። ሰማችሁ? ይሄንን ጌታችን ሲናገር ሰምቶ ደቅሲዮስ ምእመናን እንዲያነቧት በእመቤታችን ተአምር መጽሐፍ ውስጥ ጻፈው ይላል። የእመቤታችን ተአምር ሁሉም ሰው ያነባል። ማን ያነባል አልኳቸው? ሁሉም ሰው ያነባል። አሁን በመቅደም መቼም ቅዳሴ ማርያም ማን ማን ነው እንዲያነብ የተፈቀደለት? ሳይቀደስ ይነበባል እንዴ? ቅዳሴ ማርያም ይነበባል። በቤት ጸሎት ነው ይነበባል። ገዳማውያን አባቶቻችን እንደ እመቤታችን ቅድስት ድንግል ማርያም ለአንድ ባይታዊ እንዲህ አለችው፣ ከጸሎት ሁሉ በየትኛው ጸሎት ሰው ሲለምን ትሰሚዋለሽ፣ ተደስተሽ ጸሎቱን ትቀበያለሽ ብሎ ጠየቃት። ውዳሴ ማርያም ቅዳሴ ማርያም ሲተረክ ትሰማላችሁ። ትርጓሜው ላይ ልጄ አቡነ ዘበሰማያትና በሰላመ ቅዱስ ገብርኤል ሲደግሙለት እንደሚደሰት እኔ ውዳሴ ከቅዳሴ እየደገመ የሚያመሰግነኝ ሰው ያስደስተኛል አለች። ቅዳሴ ማርያም ስታነቡ ጸሎት ነው። ይካ የሚለው ካህን ሆናችሁ አይደለም የምታነቡት፣ እየሰማችሁ ነው። እንደ ጸሎት ነው የምታነቡት። ለምሳሌ አንድ ቦታ ላይ ስለ ማርያም፣ አንድ ቦታ ላይ ስለ ህቡዕ ስርዓት እንዲህ አይነት ነገር ሁሉ ቢመለከት እናንተ ጸሎት አስባችሁ የምታነቡ ናችሁ እንጂ ይሄ ካህን ነው ይሄን እንኳን ያነብብ አትሉም። አንድ ሌት ይነበባል። በተአምረ ማርያም ክፍል ላይ እንደ መቅድም እኔ ለምእመናን ወንጌል የማስተምርለት ብሎ ካህኑ በዚህ ጊዜ ባርክ፣ ጳጳሱ ይባርክ የሚለውን ታምር እያነበ ቁጭ አድርጋችሁ መባረክ የለባችሁ። የሰማችሁ ነው። እንደ ጸሎት ግን የማይነበብ መጽሐፍ የለም። ከአዋልድ መጻሕፍት መካከል የሚደመር ነው። ዋናውን መጽሐፍ ቅዱስን ታነቡ የለ እንዴ? ታነባላችሁ አይደል? ተመልከቱ። የመጽሐፍ ቅዱስ ልጆች መካከል ለምንደምረው እኛ ታቦት ነው አንልም እኮ። ከመጻሕፍት ሁሉ ቅዱሳት መጻሕፍት አምላካት መጻሕፍት ይከብራሉ። እየሰማችሁ ነው። ከአምላካት ቅዱሳት መጻሕፍት ሁሉ ደግሞ አስራው መጽሐፍ መጽሐፍ ቅዱስ ይከብራል። ከአስራው መጻሕፍት ደግሞ አዲስ ኪዳን ይከብራል። ከአዲስ ኪዳን የዮሐንስ ወንጌል ይከብራል። ዮሐንስ ወንጌል ህየንተ ታቦት ይባላል። የታቦት ፈንታ ነው። ታቦት በሌለበት ጽላት ባልተቀረጸበት ምዕመናን ተጠምቀው ስጋ ወደሙን እንዲቀበሉ ቢሆን የዮሐንስን ወንጌል ወይም ወንጌለ ዮሐንስን መንበሩ ላይ አስቀምጦ ስጋ ወደሙን ካህኑ በዛ ይፈትት ተብሎ ተጽፏል። ባይኖር ነው እንጂ ታቦት እያራቁ ዮሐንስ ወንጌል ያስቀምጡ ግን አልተባለም። እና በክብር ዮሐንስ ወንጌል እያነበባችሁ የታቦት ያህል የከበሩ ወንጌል እየተመለከታችሁ ታምረ ኢየሱስ አናነብም፣ ድርሳነ ሚካኤል አናነብም አይባልም። አንብቡ፣ ተጠቀሙበት። ደቅሲዮስ የጻፈው ይላል ታምሯ ራሱ ምዕመናን ያነቧት ዘንድ ነው፣ ቄሶች ሲያነቡላቸው እንዲሰሙ አይልም። ሰምታችኋል ያልኩትም ቄሶቹ ሲያነቡላቸው እንዲሰሙ አይልም፣ ምዕመናን ያነቧት ዘንድ ነው የሚለው።